ዋና ዋና መረጃዎች፦ የ2018 የፌዴራል በጀት 1.93 ትሪሊየን ብር ሆኖ ጸደቀ። ከባህር ማዶ ወዳገኘናቸው መረጃዎቻችን ስናልፍ፣ ዛምቢያ ወደ ሲንጋፖር የሚላከውን ዚንክ ኦክሳይድን ለመስረቅ የሞከሩ አራት ቻይናውያንን በቁጥጥር ስር አዋለች። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜ አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ የ2018 የፌዴራል በጀት 1.93 ትሪሊየን ብር ሆኖ ጸደቀ። የሕዝብ ተወካዮች ምክር ቤት 1.93 ትሪሊየን ብር ሆኖ የቀረበውን የፌዴራል መንግስት የ2018 በጀት ዓመት ረቂቅ በጀትን አጽድቋል። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። ምክር ቤቱ ባካሄደው መደበኛ ስብሰባም የ2018 የፌዴራል መንግስት በጀትን 1.93 ትሪሊየን ብር አድርጎ በሙሉ ድምፅ አጽድቋል። ስለ ሰላምና ጸጥታ ጠቅላይ ሚኒስትር ዶክተር አብይ አህመድ ምን አሉ? ኢትዮጵያ ውስጥ ያለው የሰላምና የጸጥታ ችግር ዋነኛው መንስኤ የተሳሳተ የፖለቲካ አመለካከት መሆኑን የጠቆሙት ጠቅላይ ሚኒስትር አብይ አህመድ አንደኛው ኢትዮጵያ ውስጥ ያለው የስንፍና ፖለቲካ የወለደው ችግር ነው ብለዋል። የስንፍና ፖለቲካ በሀገራችን ተንሰራፍቷል። በዚህ ምክንያት ግጭት፣ ጠብ፣ ተቃርኖን ይወልዳል። ስራ አያውቁም፣ ስራ አይወዱም፣ ስራ አይሰሩም። አንድ ሰው ስራ ካልሰራ ደግሞ አልተማረም ማለት ነው። በስራ ተመንዝሮ የሚገኝ እውቀትና ልምድ ነው ሰውን አዋቂ የሚያሰኘው። በእኛ ሀገር አርሶ አደር፣ አርብቶ አደር፣ ላብ አደር አለ። አሁን ደግሞ አውርቶ አደር ተጨምሯል። አውርቶ አደሮች ካላጋጩ ገበያ አያገኙም። እነዚህ ሰነፍ ፖለቲከኞች ስራ ሳይሰሩ አገልግሎት ሳይሰጡ መብላት የሚፈልጉ ናቸው ብለዋል ጠቅላይ ሚኒስትሩ። ሁለተኛው መንስኤ የኃይል ፖለቲካ ነው። ክላሽ ካነገትኩ ፍላጎቴ ይሳካል ብለው የሚያምኑ፣ በህዝብ የተመረጠን መንግስት በኃይልና በወሬ እናፈርሳለን ብለው የሚያምኑ፣ በመግደል መሸነፍ እንጂ ማሸነፍ እንደሌለ የማያምኑ መሆናቸውን ተናግረዋል። በአንዳንድ አካባቢዎች ትምህርት አትማሩ፣ ማዳበሪያ አትውሰዱ ብለው ሰዎችን የሚገድሉ ሰዎች ካሉ ይህ እኩይ ዓላማ ነው። ግድያ ሽንፈት ብቻ ነው የሚያመጣው ብሎ ማመን ያስፈልጋልን ብለዋል። ሶስተኛው ገፊ ምክንያት ድህነት መሆኑን የጠቆሙት ጠቅላይ ሚኒስትሩ ድህነትን ካልቀነስን፣ ስራ ካልፈጠርን ችግሩን መቅረፍ ያስቸግራል። ኋላ ቀርነትና ዘረኝነት አባባሽ ችግሮች ናቸው። ዘረኝነት ሌላው ስር የሰደደ ችግር ነው። ዘረኝነት ልኩን ሲስት ለሰው ልጅ ጠንቅ ይሆናል። እነዚህ እሳቤዎች የውጭ ጣልቃ ገብነት ታክሎበት የባንዳነት ስሪት ደግሞ በመስፋቱ ችግሩን አባብሶታል። ኢትዮጵያ ስትጋጭ ትርፍ እናገኛለን ብለው የሚያስቡ እሳት ጫሪ ጭልፊቶች አሉ። ኢትዮጵያውያን እሳት ጫሪዎችን ማወቅና ማረም ያስፈልጋልን ብለዋል። በተያያዘ ዜና በትግራይ ክልል ጦርነት እንዲቀሰቀስ አንፈልግም፣ አሁን ላይ ለትግራይ ሕዝብ የሚያስፈልገው ሰላም ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ነገር ግን አሁንም ጦርነትን የሚሰብኩ ግለሰቦች አሉ። በዚህ ፓርላማ ውስጥ የሃይማኖት ተወካዮች አላችሁ። ጦርነት እንዳይጀመር አሁኑኑ ስራችሁን ስሩ፣ ሂዱና አሸማግሉ። ጦርነት ከተጀመረ በኋላ መናገሩ ትርጉም የለውም ብለዋል። አሁን ላይ የጦርነት ስልት ተቀይሯል። እንደ ድሮ ተራራ መልቀቅ ተራራ መያዝ አይሆንም፣ ነገር ይበላሻል በማለትም አጽንኦት ሰጥተዋል። ኢትዮጵያ ሉዓላዊት ሀገር ናት። የባህር ተደራሽነት ካላገኘች ግን ሀገር መሆን አትችልም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ኢትዮጵያ የጎረቤት ሀገራትን ሉዓላዊነት እንደምታከብር በእነሱ ወገን ደግሞ ይሄ የባህር ተደራሽነት መከበር እንዳለበት ጠቅላይ ሚኒስትሩ የመንግስትን የ2017 የእቅድ አፈጻጸም አስመልክቶ በዛሬው ዕለት ከሕዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ነው ይህንን የተናገሩት። ጠቅላይ ሚኒስትሩ ኢትዮጵያ ከጎረቤት ሀገራት ያላትን ግንኙነት እንዲሁም ዲፕሎማሲውን አስመልክቶ በሰጡት ምላሽ የመንግስታቸው አቋም በሰላማዊ መንገድና በንግግር ላይ የተመሰረተ ነው ብለዋል።
ኤርትራ ሉዓላዊት ሀገር ናት። በግዴታ የኢትዮጵያ አካል እንድትሆን አንፈልግም። ያ ፍላጎት የለም። ሀገር መሆን መብቷ ነው። ጅቡቲ እንዲሁም ሶማሊያ ሉዓላዊ ሀገራት ናቸው። ይህም መከበር አለበት፣ ጥያቄ የለንም ብለዋል። የኢትዮጵያን ሉዓላዊነት አስመልክቶ ባነሱበት ወቅት ኢትዮጵያ ሀገር የምትሆነው የባህር በር ተደራሽነት ካገኘች መሆኑን ጠቅሰው ይህም በጎረቤት ሀገራት ሊከበር እንደሚገባ አሳስበዋል። በአዲስ አበባ ከተማ ገና የተወለደች ጨቅላ ሕፃን መጸዳጃ ቤት ውስጥ ተጥላ ሕይወቷ አልፎ ተገኘ። በአዲስ አበባ ክፍለ ከተማ ወረዳ 12 ኮንጎ ሰፈር እየተባለ በሚጠራው አካባቢ በሚገኝ የመኖሪያ ቤት መጸዳጃ ቤት ውስጥ ገና የተወለደች ጨቅላ ሕፃን ተጥላ ሕይወቷ አልፎ መገኘቱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የአደጋ ጊዜ ሰራተኞች የጨቅላ ሕፃኗን አስክሬን ከመጸዳጃ ቤት አውጥተው ለፖሊስ ማስረከባቸውንም የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ ተናግረዋል። ሕፃኗን ማን በመጸዳጃ ቤት ውስጥ ከተታት የሚለውን ጉዳይ ፖሊስ እያጣራ ይገኛልም ብሏል። ራሳቸውን መከላከል የማይችሉ ገና የተወለዱ ሕፃናትን በዚህ ሁኔታ ሕይወታቸው እንዲያልፍ ማድረግ በሕግም ሆነ በሞራል ተጠያቂነትን ያስከትላል ሲል ኮሚሽኑ ማስታወቁን ብስራት ሬዲዮ ሰምቷል። እንዲህ አይነቱ ወንጀል ከመፈጸም ሕፃናትን ተረክበው በእንክብካቤ ለሚያሳድጉ ተቋማት ወይም ከፖሊስ ጋር ተነጋግሮ መፍትሄ መስጠት እየተገባ የጨቅላ ሕፃናትን ሕይወት በዚህ ሁኔታ እንዲያልፍ ማድረግ ተቀባይነት የለውም ሲል ኮሚሽኑ አሳስቧል። ከውጭ ወዳገኘናቸው መረጃዎቻችን አለፍን። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመለከተ። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርት ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 ዓመተ ምህረት የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳ ይታወሳል። የተጣለባት ማዕቀብ በተነሳበት በአሁኑ ወቅት ኤርትራ ጦር ሰራዊቷን መልሳ እየገነባች የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካ መንግስታዊ ያልሆነው ድርጅት ዘ ሴንትሪ ያወጣው ሪፖርት አመልክቷል። ዛምቢያ ወደ ሲንጋፖር የሚላከውን ዚንክ ኦክሳይድ ለመስረቅ የሞከሩ አራት ቻይናውያንን በቁጥጥር ስር አዋለች። የዛምቢያ ፖሊስ አራት የቻይና ዜጎችንና ሶስት የአካባቢውን ነዋሪዎች ከ45,000 የአሜሪካን ዶላር በላይ የሚገመት ዚንክ ኦክሳይድን ለመስረቅ ሲሞክሩ በቁጥጥር ስር ማዋሉን ባለስልጣናት አስታውቋል። ጭነቱ በዲሞክራቲክ ሪፐብሊክ ኮንጎ ሉቫዥ ግዛት ከሚገኘው የማዕድን ማውጫ ሲሆን በሲንጋፖር ወደሚገኘው ትራፊጉራ ኤዥያ ትሬዲንግ የተጓዘ መሆኑን የፖሊስ ቃል አቀባይ ራኤ ሀሙንጋ ከዋና ከተማዋ ሉሳካ በሰጡት መግለጫቸው አስታውቋል። ጭነቱ በታንዛኒያ ዳሬ ሰላም ኮሪደር በኩል ከክልሉ ሊወጣ ነበርም ተብሏል። ነገር ግን የደህንነት ቁጥጥር ስርዓቶች ተሽከርካሪው መውጣቱን ካሳወቁ በኋላ ተይዘዋል ነው ያሉት። ሀሙንጋ እንደተናገሩት ፖሊሶች እቃው ሲወርድበት የነበረውን ቦታ በመውረር ተጠርጣሪዎቹን በቁጥጥር ስር አውሏል። ተጠርጣሪዎቹ በአሁን ጊዜ በፖሊስ ቁጥጥር ስር የሚገኙ ሲሆን የጭነት ተሽከርካሪውና ምርቱ በማስረጃነት ተይዟል። ለሰዓቱ የተዘጋጁት መረጃዎቻችን እስካሁን የተመለከታችኋቸውን ይመስሉ ነበር።